እንደዛው እና ደግሞ ይኸው እንደምታዩ ከንፈሬ ላይ ራሱ የመጣኝ ማለት ነው። እና እናንተ እንዴት ነው የማታምኑኝ? እኔ በጣም ነው ያዘንኩባችሁ። እኔ ትወዱኛላችሁ፣ ታከብሩኛላችሁ፣ እኔ እወዳችኋለሁ ብዬ ያው ችግሬን በቤቴ ያለውን ችግር ለእናንተ ላወጣ ብመጣ ያው በአንድ ቀን ራሱ አላመናችሁኝም እና በጣም ነው ያዘንኩባችሁ። የምሬን ነው የምላችሁ። ምን ልበላችሁ፣ ከምንም ከምንም በላይ ነው ያዘንኩባችሁ። እንደውም ከእኔ ጎን ትቆማላችሁ ብዬ በጣም ነበር እንትን ያልኩት። እናንተ ግን ያው ጀማል በእርግጥ እኔ ውሸት ነው ነው የሚላችሁ፣ ይሄ ውሸት ነው ነው የሚላችሁ። እኔ ግን በጣም ነው ያዘንኩባችሁ። የምሬን ነው የምላችሁ። እንዴት እንደዛ ሊሆን ይችላል ምናምን ብላችሁ በእርግጥ ትጠይቁት ይሆናል። እሱ ግን እሱ ደግሞ እኔ ውሸት ነው እንደዚህ አይነት ነገር አልሰራውም ነው የሚለው በእርግጥ ማለት ነው። እናንተ ደግሞ ይህን ሁሉ ነገር እንትን እያላችሁ እንዴት አላመናችሁኝም? እኔ በሜካፕ ሆነ በምንም ነገር እናንተን ላሞኝ አልነሳም፣ ያልሆነውን ነገር ሆኖ አላለላችሁ ማለት ነው። እና በጣም ነው ያስከፋችሁኝ የኛ ቤተሰብ።
ሰላም ሰላም፣ ውድና የተከበራችሁ የማሪ ቤተሰቦች እንዴት ናችሁ? ያለው እግዚአብሔር ይመስገን ደህና ነኝ። እናንተ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። የምወዳችሁ የማከብራችሁ ውድ የሀገሬ ልጆች እንደያላችሁበት ሰዓት አቆጣጠር ሰላማችሁ ይብዛልኝ ማለት ነው። ዛሬ ይዤላችሁ የመጣሁት ቪዲዮ በር ላይ መግቢያ ላይ እንዳያችሁት ማለት ነው፣ ጀማል ሚስቱን እንዴት አድርጎ እንዴ ሴት ልጅ በዚህ ደረጃ በጣም ከባድ ነው። ማርያምን በጣም ነው ያሳዘነችኝ ማለት ነው። ደግሞ እሱ እንደዛ አድርጎ ቀጥቅጧት መትቷትኝ ልክ ቪዲዮውን እንደዛ የተመታችውን ቪዲዮ ሰርታ post ስታደርግ ዋሽተሽ ነው ምናምን እያሉ comment ላይ የባሰ እንትን ሲሏትኝ የባሰ አሳዘነችኝ ማርያምን። ድጋሜ ቪዲዮ ሰርታ በቃ እንደዛ የተመታችው አይኗን ሳያጠፋትኝ እዚህ ላይ ራሱ በጣም ተጎድታለች። ያው ቪዲዮ እንዳያችሁት ማለት ነው። እንዳለ ፊቷ ምልክት በምልክት አድርጓት ማለት ነው። እንዴ ምን አይነት ቀፎ ነው ገብርኤልን! በጣም ነው የሚያሳዝነው። እንዴ ሴት ልጅ ትመታለች እንዴ? ሴት ልጅ እኮ እናት ናት። ሴት ልጅ እኮ አገር ናት። ሴት ልጅ እኮ እህት ናት። ሴት ልጅ እኮ ሚስት ናት። እንዴ እንደዚህ በዚህ ደረጃ ሴት ይመታል? ምን አይነት አስተሳሰብ ነው? ማርያምን ትንሽ ማሰቢያ የለውም እንዴ? ደግሞ እንዴት ያሳዘነችም እንደሆነ ታውቃላችሁ። እዛ እንደዛ አድርጓትኝ ቪዲዮ post ስታደርግ comment ላይ በቃ ሁሉም ሰው ዋሽተሽ ነው፣ እውነትሽን አይደለም ምናምን እያሉ እንትን ሲሏት ማለት በጣም ነው ያዘነችው ማርያም። ቪዲዮ እንዳያችሁት ማለት ነው። አብዛኞቻችሁ አይታችሁት ይሆናል። በጣም ነው በቃ እያለቀሰኝ ምናምን እንዴት አታምኑኝም እንዴት በቃ እያለ እያለቀሰኝ በጣም ነው ያሳዘነችኝ ማርያምን። እንዴ ሴት ልጅ እንደዚህ ይመታል እንዴ? ጤና የለውም እንዴ ልጁ? ማርያምን እንደዚህ የሚያደርግ ወንድ ካለ በስማም። ደግሞ ለ24 ሰዓት አሳስረዋለሁ ብዬ ለ24 ሰዓት ተሰሩልኝ ብዬ ለፖሊስ ብሰጣቸው በዚህ ደረጃ እንደዚህ አድርጎ ስለ 3 ዓመት ይታሰራል ብለዋሉን ብላ ደግሞ ይሄን ቪዲዮ እንትን ስትል ማለት ነው፣ እዛ ቪዲዮ ላይ ስንትን ስትል የታለ አሳይን እያሏት ማለት ነው። ለ24 ሰዓት ላሳስር 3 ዓመት ተፈረደበት እያለች ነበር። እና እንኳን 3 ዓመት ይሄ 10 ዓመትን ቢፈረድበትኝ ይገባዋል ማለት ነው። እንዲህ አይንሽ ጠፍቶ አይኗ ጠፍቶ ቢሆን በዚህ ደረጃ እንደዚህ ሲመታት ጥርሷ ረግፎ ቢሆን እኔ እንጃ። በስማም እንዴት እንዳሳዘነችን። ደግሞ ህፃኒቱ ልጅ ከጎኑ አስቀምጣ የልጆች እናት ሁለት ልጅ ወልዳለታለች። የልጆቹን እናትን በዚህ ደረጃ እንደዚህ አድርጎ ይደበድባል። በስማም ዛሬ በሰለጠነበት ጊዜ ተሳስበ ተነጋግረህ የሚፈታ ነገር ሲጀመር ግን by the way ጀማልን እየተከታተላችሁት ከሆነ ማለት ነው የምታውቁት አብዛኞቹ ታውቁታላችሁ። ቲክቶክ ላይ የሆነ ነገር ነው። ወንድ ልጅ ሚስቱን በስነ ስርዓት መከባበር አለባቸው። እሱ ግን ቪዲዮ እየሰሩ ራሱ ቪዲዮ እየቀረጹ የሚናገራት የሆነ እንትን ይላታል፣ ይገለፍጣታል። እና አነጋገሩ ራሱ በጣም ነው የሚያስጠላው ማለት ነው። ክብር የለውም፣ ክብር የሚባል ነገር የለውም ለሴት ማለት ነው። ያስታውቃል። እና ለ24 ሰዓት ትላለች እንዲህ 3 ዓመት ቀርቶ ማርያምን 10 ዓመት ቢፈረድበት ይሄ ምንም አያሳዝንም ማለት ነው። እንዴት የልጆቹን እናት እንደዚህ በዚህ ደረጃ እንደዚህ ፊቷ ጥብስብስ ብሎ አይኗን ራሱ የአይን አምላክ ማርያምን የአይን አምላክ ነው እየጠበቃትኝ የልጆቹን እናት። እንዴ ልጂቱ ራሱ ከጎን እናቷን አይን አይን እያየ እናቷ እንደዛ ስታለቅስ ደግሞ በተለይ እናንተ ናችሁ comment እንደዚህ ለምን ትሉኛላችሁ፣ ለምን አትደግፉኝም፣ ለምን ዋሽተሽ ነው ትሉኛላችሁ ብላ ደግሞ እንደዛ ስትናገር በጣም ነው ያሳዘነችኝ ማለት ነው። እና ወንዶች በስማም በዚህን ሰዓት በሰለጠነበት ሰዓት ወንድ ልጅ ለሚስቱ እንደዚህ የሚማታ ወንድ ካለ በስማ በጣም ከባድ ነው። በጣም ማለት ነው። እኔ እንጃ፣ እኔ ለራሴ አንድ ቀን አላድርም። ግን እሷ ልጅቱ ጎበዝ ናት ብላለች ከፊትም ቪዲዮ እሱ ክብር የለውም ለሴት ልጅ፣ ሁሌም የሆነ ነገር ስናገረው የሆነ ነገር እናስተካክል ብዬ እንትን ስለው ብትር ነው የሚያነሳው፣ በብትር ነው የሚያምነው፣ በፍቅር አይደለም በብትር ነው የሚያምነው ብላለች። እና ልጁም ደግሞ ያስታውቃል ማለት ነው፣ የሆነ እንትን ነገር ነው። እና ማርያም በጣም ነው ያሳዘነችኝ። ቪዲዮ ስንት ጊዜ ደጋግሜ እንዳየሁት ብታዩ ማለት ነው፣ እንዴት እንዳሳዘነችኝ፣ እንዴት አንጀቴ እንደበላችኝ። በዛ ላይ ደግሞ በቃ እናንተ ስላልተቀበላችሁኝ ለእናንተ ነው ድጋሜ ቪዲዮ የሰራሁት። እኔም by the way መጀመሪያ ላይ በእርግጥ የተመታችው ብትር እንደሆነ፣ እንደዚህ የተጠባበሰችው ብትር እንደሆነ እንትን ይላል ማለት ያስታውቃል ማለት ነው። ግን ምን የሆነ አብዛኞቹ YouTuber ኦች እንግዲህ አሁን ውሸት ነው እንትን እያሉ ያሉት እና ውሸት ነው እንዴ ብዬ የመጀመሪያውን ቪዲዮ አላመንኩበትም ነበር። ድጋሜ post ስታደርግ ግን በስማም በጣም ነው ተጠብሳ ያለችው ማለት ነው። ቪዲዮ እንዳያችሁትኝ በጣም ነው የምታሳዝነው። እና ወንዶች ጥሩ አይደለም። ሴት ልጅ አትመታም። ሴት ልጅ እናት ናት፣ እህት ናት፣ ሚስት ናት፣ ሀገር ናት፣ እንዴ የልጆች እናት ናት። በስማም የልጆቹ እናት እንደዚህ አድርጎ ሰው በዚህ ደረጃ ይደበድባል። አሁን ይሄ ፊት እኮ እንደዛ የተጠበሰችው መቼም ቢሆን አይጠፋም። በተለይ በተለይ እዚህ አፏ ላይ እዚህ ከንፈሯ ላይ ያለው የሆነ ተቆርጧል ማለት ነው። እና በዚህ ደረጃ ሚስቶቻችሁን እንደዚህ አታድርጉ። ቢያንስ መከባበር ከተቻለ፣ ካልተቻለ ደግሞ ተነጋግረህ መፍታት፣ ያም የማይቻል ከሆነ በሰላም መለያየት እንጂ በዚህ ደረጃ ሴት ልጅ ደግሞ ቀፎ መሆኑ ፊቷን ነው እንደሚመታው፣ የሚመታው ቦታ አጥቶ ፊት ይደበደባል። ፊት እንደዛ ስንት መስመር እንዳወጣባት ፊቷ ላይ ስንት ቦታ ላይ ስንት ጊዜ እንደመታት ፊት ይመታል። ስንት የሚመታ ሞልቶ ሲጀመር በአሁን ሰዓት የሚመታ ሴት የለም። ድሮ እነ እናታችን ድሮ ኧረ እነሱ ራሱ አሁን አሁን ቀርቷል። ከተቻለ ተነጋግረው መፍታት ነው፣ ካልተቻለ ደግሞ መለያየት ነው እንጂ በሰላም ማለት ነው። በተለይ እንኳን የተዋለደ ሰውና ዝም ብሎ ያልተዋለደ ሰውም ምንም ሳትወልጅለት ምንም ሳትወልድለት ቢሆንም ድሮ ቀረ አጭሩን ብትር ለሴት ልጅ እጅ ማንሳት ማለት ነው። አሁን ግን ከተቻለ በፍቅር መኖር፣ ተከባብረህ ተነጋግረህ ነገሮችን መፍታት፣ ባይቻል ደግሞ በሰላም መለያየት። እና ጀማል በጣም ነው ሚስቱን ያሳዝናት ማለት ነው። በጣም የልጆቹን እናት በዛው ማለት ነው። እና በጣም ከባድ ነው ማርያም። እና ብንችል ወንዶች ብትችሉ ሚስቶቻችሁን አክብሩ፣ ሚስቶቻችሁን ፍቅር ስጧቸው። ሚስቶቻችሁን ብትጠሉም እንኳ ምንም ነገር ባታደርጉላቸውም እንኳ ባትፈልጓቸውም እንኳ ሴት ልጅ በፍጹም አትመታም፣ እናት ናትኝ። እንዲህ እናት ላይ እንዴት እጅ ይነሳል? እና እንደዚሁ መከባበር አለብን። ብንችል መስማማት አለብን፣ ባንችል ደግሞ በሰላም መለያየት አለብን እንጂ ቢያንስ እነዚህ ልጆች አሉ ማለት ነው። እሱ ግን ሲጀመር ጥርሷ ቢረግፍ አይኗ ቢፈስ ምንም ችግር የለበትም። ምክንያቱም እሷ ነገ ብትወጣ ምን የመሰለውን ቆንጆ አንጥቶ እሱ ጋር ማስቀመጥ ይችላል ማለት ነው። እሷ ግን ወይ አይነ በስር ሆና ትቀራለች፣ ወይ እግሯ ተሰብሮ፣ ወይ ጥርሷ ፈልሶ፣ ወይ አይኗ ፈሶ ቤት ትቀመጣለች ማለት ነው። እና ሴት ልጅ አትመታም፣ በፍጹም ሴት ልጅ አትመታም። በዚህ ደረጃ ደግሞ ሴት ልጅ አትመታም ማለት ነው። ወንዶች ስርዓት ያዙ። ግን አብዛኞቹ ወንዶች ስርዓታቸውን የጠበቁ በፍቅር የሚያምኑ ተስማምተው ተነጋግረው የሚኖሩ ናቸው። አብዛኞቹ ደግሞ እንደዚህ እንደ ጀማል አይነት ያሉት ቀፎዎች ምንም የማያውቁ ሳያቅ ከትዳር ገብቶ የሚያሽቃብጥ ቀፎ ሲጀመር ለሴት ልጅ ክብር የሌለው ሲጀመር የሚያስታውቃል። እና አንድ 3 ዓመት ቀርቶ 10 ዓመት ቢፈረድበትም እንዳታስቢ ማለት ነው። 10 ዓመት ራሱ ይገባዋል ማለት ነው። ሴት ልጅ አትመታ። እና ቤተሰብ ያልሆናችሁ like፣ share፣ subscribe እያደረጋችሁ የዛሬው ቪዲዮ ይህን ይመስል ነበር። ሴት ልጅ አትመታም፣ ፍትህ ለሴት ልጅ ማለት ነው። Like፣ share፣ subscribe እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ። እወዳችኋለሁ። በአዲስ ቪዲዮ እስከምንገናኝ ደግሞ ቸር ሰንብቱ። Bye bye።